ጠቅላይ ሚኒስትር አብይ አህመድ በአማራ ክልል ሰሜን ሸዋ ዞን ለሚ ከተማ 10,000 ቶን ሲሚንቶ እንዲያመርት እየተገነባ ያለውን የለሚ ናሽናል ሲሚንቶ ፋብሪካ ጎብኝተዋል። ጠቅላይ ሚኒስትሩ በጉብኝታቸው በኢትዮጵያ ብሎም በአፍሪካ ደረጃ ብዙ ያልተሰራ የኮንስትራክሽን ስራ አለ ያሉ ሲሆን በዘርፉ መሰማራትም አዋጭ ነው ብለዋል።
ሰሜን ሸዋ strategic ቦታ ነው ያለው። ለማዕከል በጣም ቅርብ ነው። ትልቅ potential ደግሞ አለው። በሲሚንቶም፣ በጂፕሰም፣ በሌሎች መስኮችም ትልቅ potential አለው። የኩባንያው አጠቃላይ ህልምና የፋብሪካው size ም ከኢትዮጵያ ፍላጎት ጋር የሚሄድ ነው። እዚህ ጋር ያለኝ መልእክት በጣም አጭር ነው። አንደኛው ማንም ሰው በኮንስትራክሽን ዘርፍ ላይ ተሰማርቶ ቢሰራ በኢትዮጵያም በአፍሪካም ከሳሪ አይሆንም። ኢትዮጵያም አፍሪካም ገና የሚገነቡ ሀገሮች ናቸው። ምንም የቤት ግንባታ አልተጀመረም። የመንገድ ግንባታ አልተጀመረም። ለበርካታ የግንባታ ስራዎች ግብአት የሚሆን ሲሚንቶን ጨምሮ ለኮንስትራክሽን material ግብአት የሚሆን ሴክተር ላይ የሚሰማራ ባለሀብት ለራሱም ለልጆቹም በቀጣይነት አትራፊ የሆነ ሴክተር ስለሆነ ምርጫችሁ ትክክለኛ እና ምንም ጥርጥር የሌለው ደግሞ የሚያዋጣ መሆኑን ላረጋግጥላችሁ እፈልጋለሁ።
መንግስት ከኢስት አፍሪካ ሆልዲንግ ጋር ግንባታውን ከሚያከናውኑ የቻይና ባለሀብቶች ጋር በትብብር እንደሚሰራ፣ የኩባንያው ስራም በጥራትና በፍጥነት ሊተገበር እንደሚገባም ገልጸዋል።
ሶስት ነገር እንፈልጋለን partner ለመሆን። አንደኛው ትላልቅ ሀሳቦች ነው የምናስበው፣ ትላልቅ ፕሮጀክት ነው የምናስበው። አነስ ያለ ስራ አንፈልግም። ከዚህ አንጻር የእናንተ ኩባንያ የጀመረው ስራ የእኛን ፍላጎት ያሳካል። ሁለተኛው quality ነው። አፍሪካ ነው ኢትዮጵያ ነው ምናምን ተብሎ ረከስ ያለ ነገር አንፈልግም። ለትውልድ የሚሸጋገር high standard የጠበቀ ነገር እንፈልጋለን። ከ quality አንጻር ያለው ግምገማ እንግዲህ ወደፊት የሚታይ ይሆናል። አሁን ቀድመን የምናገረው ጉዳይ አይሆንም። ሶስተኛው ጊዜ ነው። እኛ ጊዜ የለንም። 5 ዓመት 10 ዓመት የሚቆይ ፕሮጀክት ጊዜ የለንም። ነገሮች በፍጥነት መከናወን አለባቸው። ቅድም እንደተናገርኩት በአንድ ዓመት ተኩል ጊዜ ውስጥ የሚያልቅ ከሆነ ከ partner ም በላይ ወደ ቤተሰብነት የሚሸጋገር ይሆናል።
ኢስት አፍሪካ ሆልዲንግ በተለያዩ የኢትዮጵያ ክፍሎች ስድስት ግዙፍ ፕሮጀክቶችን መጀመሩን፣ ለዚህ ደግሞ በመጀመሪያ ዙር 600 ሚሊዮን ዶላር መበጀቱን፣ አጠቃላይ የኢንቨስትመንቱ ደግሞ የ2.2 ቢሊዮን ዶላር እንደሚሆን ኩባንያው አስታውቋል።
600 ሚሊዮን ዶላር የተመደበለት ስድስት ፕሮጀክቶች፣ አንደኛ በለሚ 10,000 ቶን በቀን የሚያመርት ሲሚንቶ ፋብሪካ እና 30 ሚሊዮን ካሬ ሜትር ጂፕሰም ቦርድ እና 400 ሺህ ቶን የዱቄት ጂፕሰም በዓመት የሚያመርት ፋብሪካ። ሶስተኛ በድሬዳዋ 3500 ቶን በቀን የሚያመርት ሲሚንቶ ፋብሪካ totally ለ export የሚሆን። አራተኛ በድሬዳዋ ነባር ፋብሪካውን ምርት በ30% የሚያሳድግ ማስፋፊያ፣ እንዲሁም በዳውሮ ክልል ማዕድን ማውጫና ማጠቢያ ፕሮጀክት የ coal የከሰል ሲሆኑ ይህ ፕሮጀክት የ2 ዓመት ጊዜ ውስጥ ተግባራዊ ለማድረግ እየተንቀሳቀስን እንገኛለን።
ዘገባው የሪፖርተራችን ተመስገን ሽፈራው ነው።